ፍርድ ቤት ከመቅረባቸው በፊት የቲም ሚስት ተደብቃ መጥታ በእስር ቤት ሊያስፈልገው የሚችለውን ገንዘብ ሰጠችውና ሁሌም እጠብቅሃለሁ ብላ ተሰናበተችው። ቲምም ወደ መታጠቢያ ቤት ገብቶ ገንዘቡን በሲጋራ መያዣ ውስጥ ከቶ ደበቀው። አሁን ለመጪው ነገር እየተዘጋጀ ነው። በፍርድ ቤቱ ችሎት ላይም ዳኛው ቲምንና ስቴቨንን ለምን የራሳቸውን ነጭ ዘር እንዳራከሱ እየጠየቀ ይወቅሳቸዋል። ቲምም ቦምቦቹን በማምረቱ የ12 ዓመት እስራት ተፈረደበት። ጓደኛው ስቴቨን ደግሞ አብሮት ተባባሪ በመሆኑ የ8 ዓመት እስራት ተፈረደበት። በሚቀጥለው ትዕይንት ሁለቱ ወደ ታዋቂው ፕሪቶሪያ እስር ቤት ተወሰዱ። ይህ እስር ቤት ለነጭ ወንጀለኞች ብቻ የተሰራ ነው። ሲገቡም የእስረኞቹ ጠባቂ ተቀበላቸውና እናንተ ከሃዲዎች ብሎ ጠራቸው። ከዚያም ለአደገኛው ጠባቂ ለሜኔር አስረከባቸው። ሜኔር ሁለቱን ወደ እስር ቤት ይዟቸው ገባና የእስር ቤቱን ሕግና ደንብ በደንብ አስረዳቸው። ቲም የአካባቢውን ሁኔታ ሁሉ በጥንቃቄ እየተመለከተ ነበር። የብረት በሮች፣ በርካታ ቁልፎችን የያዘ ጠባቂና ሌሎች የደህንነት ስርዓቶችን በጥልቀት አስተዋለም። ቦታው በጣም ጥብቅ ይመስላል። ጠባቂው ሜኔርም ሁለቱንም ወደየክፍላቸው ወስዶ ዘጋባቸው። የክፍሎቹ በሮች በሙሉ በብረት የተሰሩና በአደገኛ ቁልፍ የተከረቸሙ ነበሩ። በዚያው ምሽት ቲም በሐሳብ ተይዞ ነበርና ሳይተኛ ነጋ። በነጋታውም የቁርስ ሰዓት ደረሰ። በመመገቢያ አዳራሹም ዴኒስ ጎልድበርግ የተባለ እስረኛ ከሊ አጠገብ መጥቶ ተቀመጠም።